ሰው በላይ እባላለሁ ከገራራማ ያሽል ቀበሌ። ያው ከጠላቶች ትጥቅ ቀምቼ ወይም ሞጭቄ ለመምጣት ፈልጌ ነው የሄድኩትኝ። ከምሽቱ 3 ሰዓት ላይ ዋርድያ ስንጠብቅ ያው በፌሮ መትቼ ከጠላቴ ሞጭቄ ተታኩሼ መጥቻለሁ። ከሰላም አስከባሪ ነው የሞጨኩት። በጀሌ በፌሮ መትቼ ነው የሞጨኩት። የስራ ድርሻ አባል ነበርኩኝ። ግን ሆኖም ያው የምናየው ስነ ስርዓት ሁሉ በጣም የተበላሸ ነው። ህዝብ ይረሸናል፣ ህዝብ ይደበድባሉ፣ እያወጡ ይረሽናሉ። ሆኖም ደግሞ ያው የሚረሸነውም ካላግባቡ በደም በምናምን በንክኪ በድሮ በቀየ ቂም ነው እንጂ ያው ድርጊቱ ሁሉ ያው እውነት ሆኖ አይደለም። ያ የተረሸነው ሰውዬ ዮሐንስ ይባላል። ያው በደም የተረሸነው ያው ካላግባቡ ነው። ከሚሰራበት ላይ ያው የሆነ በገጠመኝ በሬ የስጋ ምልክቱን ነቅሎበት ያንን ተክለዋለሁ አላስተክልም በዛ ላይ ነው የረሸኑት። ያው በጣም ረሸነው። አባሉ በጣም ተቀይሟል። እንዲከዳም የሚያደርገው አኳያ ይሄ ነው። የመተማመን ሁኔታቸው በጣም ዝቅተኛ ነው። ያው መከላከያውም ቢሆን አንድ ወደዚህ የምትመጣ ከሆነ እዛው ጋር ቁመህ ግጠም፣ ወደዚህ የምትመጣ ከሆነ ረሽናለሁ እያለ እያንገራገረ ስንት ወንድሞቻችንንም ያው በገጠመኝ ከጠላት አፈሙዝ ቀምተው እንመጣለን ብሎ ያሰቡትን ወጣቶቻችንን ወንድሞቻችንን አስረሽነውብናል። ቁምና ግጠም ወደ እኔ እንዳመጣ እያሉ እና ይህንን ይመስላል ስነ ስርዓቱ በጣም የተበላሸ ነው። ሁለተኛም ጠላት እዚህ መጥቶ የሚረብሽ ከሆነ ህዝቡን በህዝቡ ላይ አራት አምስት ሞርተር እጥላለሁ፣ 120 120 እንትን እጥላለሁ እያለ እያንገራገረ ህዝቡንም እገላችኋለሁ፣ እረብሻችኋለሁ እያለ ኮሎኔል ኪሮስ የሚባል የትግራይ ሰውዬ እንትን እያለ ነው። ህዝቦችንም እያንገራገረ እየደበደበ ግደሉ ይረሽኑ እያለ ስነ ስርዓት የሚያካሂደን ኮሎኔል ኪሮስ ይባላል። ለነበሩት ጓደኞቻችን ከጠላት አፈሙዝ ቀምተን እንድንመጣ እናስብ ነበር። ሆኖም ግን ያው ጀሌ አይጠጋን ጀሌ አይቅረበን እያሉ የብቻችንን ነው የሚያሳልፉ። ዮሐንስ ሙቶ የሀገር ሽማግሌዎች ሰላማዊ ሰልፍ ሲያደርጉ ሃምሳ አለቃ ታዘብ በከዘራ ሽመል ያው የሀገር ሽማግሌዎችን ገርፎብናል። የዛን ሰዓት በጣም ተቀይመናል። እኛም ከአቅማችን በላይ ስለሆነ ምንም የምናደርገው ነገር የለም። የሀገር ሽማግሌዎችም ሁለት የሀገር ሽማግሌዎች ታስረው ከኔ ጋር ተለቀናል። ኮሎኔል ኪሮስም የጠላትን ንብረት ዝረፉ፣ የጠላትን ቤተሰብ ረሽኑ፣ ቄስ መለኩሴ ምናምን ሳትሉ ግደሉ፣ እኛን እንደ ውሻ ነው የሚያው አያስጠጉን። ያው እኔ የማስተላልፈው ያው አመራሮች፣ የበላይ አካሎች የፋኖ አመራር መሳሪያ ይዛችሁ ብትሄዱም ይሞጭቋቸዋል እያሉ እያሸማቀቁ አባሉም ያው በዛ በፖለቲካ በፕሮፓጋንዳ ያው እየተመካ ግን ያው እነሱን አይሰማቸውም። ዛሬም ነገም ያው በባዶውም የሚመጣ ይኖራል አልሳካለት ብሎ ያው ጊዜ የሚጠብቅም አለ። ተስፋዬ የሚባል ሰላም አስከባሪ በፌሮ መትቼ ቋግሜ 2 ቀን ከምሽቱ 3 ሰዓት ላይ መጥቼ ቋግሜ 3 ቀን ከወንድሞቼ ጋር መጥቼ ተቀላቅዬ እስከ ትጥቄ እስካሁን ድረስ ያው ጓደኞቼ እያበሉኝ እየጋበዙኝ እያዝናኑኝ ይገኛል። እናንተም መጣችሁ በጀሌያችሁም ቢሆን ብትመጡ ጓደኞቻችን ሳያስቀይሙ ሳያስከፉ ደስ ብሏችሁ እንደሚቀበሏችሁ እገልጽላችኋለሁ።